የወለደ ሰው ተለያይቶም አይለያይም።
ወስደክ በዚህ ጋር walk እናደርግ ነበር።
እናደርግ ነበር።
ያልከኝን አስታውሳለሁ።
ለያ አትናገር ምን አትል ምንም
እና ትቀኛለሽ።
ፍቅር አይደል ትንሽ መቼም በጣም በራሴ አፍራለሁ። አሁን
Relationship በጣም ትልቁ ለህይወት ያስተማራችሁ ነገር ምንድን ነው?
90% መሬት የመሆኔን ያህል 10% እሳት አለች።
ብዙ አልፈናል።
ስንት አለያየ ነው፣ ስንት አለ ያደረግ ነው፣ ስንት አለ ሊሆን ነው።
በፍቅር ስለ ፍቅር እናወራለን።
B ወይ B minus ነው የሚሰጠኝ። ምን ነው እለዋለሁ፣ ሁሉም ተሟልቶልሻል፣ ከሌሎች ከለፉ ምንም access ከሌሎች ተማሪዎች እኩል አንቺን evaluate አላደረግሽ ማለት which is ያኔ wrong ለኔ።
ማስተምርበት
ለኔ እኮ ነው፣ ለኔ እኮ ነው፣ ያኔ ነው የምነግርሽ ያለሁት። እልህ ያዘኝ። እንደውም የጻፍኩት ግጥም ነበር፣ እንደው ቢኖር እንዴት ባነበው እዚህ አካባቢ ደስ ይለኝ ነበር።
ምን እንደሚለው?
ቢኖር ደስ ይለኛል።
የለም?
አዎ ቅጥል ብዬ።
እኔ ላስታውስ።
እኔ እንጂ አላነበብኩልህም።
አላነበብሽም?
ጽፌ አዎ እፈራለሁ ደግሞ ያኔ ፍርሃቷም አለች።
አሁንስ?
ቀደድኩት። ኧረ እንዲህ አቅም ይወዘውዛል። ተናድጄ አልቅሼ አኩርፌ የሆነ ጊዜ ራሱ አኩርፌ ቤቴ ሄጄ አያስታውሰውም። ከተወሰነ ጊዜ በኋላ በሆነ ብቻ ብቻ ተመለስኩኝ። አቅም Logical ነው እንትኑ እኮ ነው የምልሽ፣ ይሄ ህጉን ነው የምልሽ።
ግን logical እኮ ነው።
ከዛ የሆነ ማመን ጀመርኩኝ። እውነት ሊሆን ይችላል እኮ ሰዓት አለማክበር አልችልም። ስቅይት የሚያደርገው ሰው ታውቂያለሽ? በቃ ስቅይት intentional ነው የሚያደርገው።
የከሰሽኝ እንዳይሆን።
አይደለም።
ለዳኛ።
ለዳኛ አዎ፣ እሱ ክስ አይ ዳኛ balance ያደርጋል። ተማሪዎች ከዛ ብቻ አንድ ወይ ሁለት ኮርስ A አግኝቼ ሊሆን ይችላል። B B minus ምናምን ነው የሚሰጠኝ። ያኔ fair አይደለም። አንደኛ ሚስቱ ነኝ አይደለ? በቃ ከእሱ ጋር አብሬ ነኝ ያለሁት ይገባኛል እላለሁ። ያኔ እኔ የምለውን ነው ስሜቴን፣ ይገባኛል፣ deserve አደርጋለሁ። ሁለተኛ ጎበዝም ተማሪ ነኝ፣ በ acting ም ጥሩ ነኝ። የምልሽ ይሄ በጣም top የምባል አይደለሁም፣ ግን በቃ ጥሩ ነኝ ብዬ ነው ማስበው። እሱም በደንብ ስለ coach ስለሚያደርገኝ ስለሚያግዘኝ በብዙ ነገር በደንብ ቤት ተቀምጠን ከሰዓት ብዙ ነገር ነው የሚያስተምረኝ ከተማሪው በተሻለ። ይሄን ሁሉ ሆኖ ለምንድን ነው የማይገባኝ የሚለው ኩርፊያ ውስጤም አለ። እንደዚህ on and off እየሆን ግን ፍቅሩ አሸነፈኝ። ብቻ ቀጠል ገባ። ያኮረፍኩበትን አጋጣሚ ነው። ከዛ ተማሪዎች ሙሌ ጋር ተመደብን በቃ ምናምን ብለው ሲግባባሽ እሱ ክፉ ነው እነግራችኋለሁ። በፍጹም ተግባባው ብላችሁ እንዳትሸወዱ ነው የምላችሁ። እንዳትሸወዱ። እኔ ራሱ ሚስቱ ራሱ ሆኜ እንኳን እንደዛ አይደለም። Serious ነው። በሚያውቀው ሰው ይጨክናል እሱ። ልክ መሆኑ የሚገባሽ ደግሞ ቆይተሽ በጣም በትንሽ በጣም ከረጅም ጊዜ በኋላ okay አይሽ እሱ ለዚህ ነው ለምለም ያመሰገነች አንቷ ብቻ ብዙ ተማሪዎች ያመሰግን including me እኔንም ጨምሮ ማለት ነው። Ethics ነው የሚያስተምርሽ እዚህ ጋር discipline፣ time management። በየትኛውም ሂሳብ የግል መግባባትና ትምህርት እኩል አንድ አይደለም። Separate ነው የሚያየው። አንዳንድ መልክ አንዳንድ መምህራኖች ላያዩት ልብ ላይሉት ይችላሉ ይሄኛውን ነገር። እሱ ጋር he's too much serious። በጣም እንደሚወደኝ አውቃለሁ። በጣም ነው የምወደው። ለእኔ መሸነፍ ነበረበት አይደል? እንደ ወንድ ሚስቱ ነኝ።
ከልብ ወዲያ ምን ይሰጣል?
እሱ ሰጥቶሽ አይበቃሽም ነው። ግን አልተሸነፈምና እየቆየ ሲሄድ ተመረኩኝ ምናምን ወለድኩኝ ብዙ ብቻ እዛ ወደ ስራ ውስጥ ገባው ማለት ነው። እሱ በቃ የሆነ ልጅ ሲያድግ እስከ 7 ዓመት setup ይሰራል የሚለው logic፣ psychology logic፣ በትምህርት ዓለም ውስጥ መምህራን ልጆች ላይ የሚሰሩት ተማሪዎቻቸው ላይ የሚሰሩት ሳይኮሎጂ እያንዳንዱ ዲሲፕሊን ለቀጣይ ህይወታቸው ወሳኝ ነው፣ ወሳኝ ነው።
እውነት ነው።
ምን አስተማረሽ ለአሁን ለቀጣይ?
በጣም የስራ ዲሲፕሊን። ከዛም በኋላ ብዙ አስተምሮኛል። በሬዲዮ ስሰራ ምናምን በሬዲዮ ፕሮግራም ስሰራ ብዙ ጊዜ አመስግኛለሁ። እንደ መምህር፣ እንደ ባል ሳይሆን እንደ መምህር ነው ያመሰገንኩት። Separate መለየት ስላለበት ነው። እንደ መምህር በጣም ዲሲፕሊን ያስተማረኝ፣ የስራ ክቡርነትን ያስተማረኝ፣ በየጊዜው እንድሻሻል ከጀርባ ሆኖ ልቀቃይ ውረድ ከላይ ላይ ብዬ ነው ያስወረድኩት። ውረድ ከላይ ላይ። አዎ አዎ፣ ለምን መሰለሽ ሁሌ ነው
ሙሉዬ።
ገብቶሻል። ውረድ። ከዛ ኩት acting ገባው ምናምን ጥሩ እየመጣው ስመጣ በእግርሽ መቆም ትፈልጊያለሽ አይደል? በቃ ማለት ጀመርኩ። ስል ምን ሆነ?
የኔን ትቼ አብረን እየሰራን perform እያደረግን
ተወኝ። ማስተዋልን እየሰራን
አንቺን ያገኘ ወንድ ምንኛ የታደለ ነው። ባለትዳር ነሽ እንዴ?
ተነስልኝ።
እኔ ትቼ እሷን coach ማለት
ይኸውልሽ ውጣ በቃ ተወኝና ስራ።
አብረን እኮ ነው የምንቀረጸው፣ ግን እረሳለሁ ስንት ከደረጋችሁ።
ይረሳዋል። ይኸውልሽ ትውፈት እኮ ነው እሱም አለ። በእናትህ ተወና በቃ ችግር የለም ተወው። Direct ያደርገኛል።
እችን ድገሚ ትላት ማንኝ እኔ?
በቃ። አይ እኮ አንተ እኮ ልክ ነህ by the way፣ አይ በጣም ልክ ነህ። አንደኛ መምህር ነህ።
ዳይሬክተሩ አለ።
No፣ አይ መምህርም ነህ። አይ ዳይሬክተሩም መምህር ነህ። ብዙ experience ኡም አለ። ያቀኛል። የትኛውን ባደርግ እንዴት አሪፍ ልሰራ እንደምችል ያውቃል እኮ፣ ግን ከ character ይወጣል እሱ።
Responsibility የሚሰማው።
Too much responsibility ማለት ነው። ተወኝ ማስተዋል ጨረስን። ሬዲዮን በደንብ establish ማድረግ ጀመርኩኝ። ከዛ በኋላ ውረድ ከላይ ላይ፣ ውረድ ከላይ ላይ ስል ደግሞ እሱ ምን ሆነ፣ ወደ መናቅ የመጣሁበት አይነት ስሜት ተሰማው። በጣም አመሰግናለሁ። እውነቴን ከልቤ ነው የምነግርህ። በጣም ከልብ አመሰግናለሁ። እያንዳንዷ step ለእኔ ለዛሬ መድረሴ ምክንያት ነው። ትናንትና የረሳ ዛሬን አያመሰግንም እላለሁ ሁልጊዜ። በየትኛውም ሂሳብ ነው የምነግርሽ። በቃ በአባትነቱ
ፍቅርን ያለ ይታዘዛል።
ፍቅር እኮ ነው። ከምር ስለ ፍቅር ነው የሆነው።
ፍቅርን ያለ ባሪያ ነው። ፍቅርን ያለ አሸናፊ እንድትሆን አሸናፊ እንድትሆን፣ okay፣ ብዙ ነገሮች ነበሩ በዙሪያ፣ ግን በቃ prove እንድታደርግ፣ የትም አትደርስም ያሏትን፣ የት ትገኛለች ያሏትን፣ የቅርብም የሩቅም ይሄ ደግሞ ነገረችኝ አይደለ፣ እንድናየት እሱን እሰራለሁ ሳይኮሎጂዋ ላይ ምናምን ላይ በቅታ አደባባይ እንድትወጣ በእያንዳንዱ ማሳየት ማሳየት ማሳየት።
Live ተቀምጬ 2 ሰዓት ነው መስተንግዶ የምሰራው። 2 ሰዓት ሙሉ live ላይ ይቀመጣል እሱ እዛ ቤት ቢሮ ሆኖ ማለት ነው። ልክ ሙዚቃ ስንለቅ ይሄ ነገርሽን አስተካኪ፣ እንዲያርጊ፣ ይሄ ነገር ልክ አይደለም፣ ምን ሆነሻል፣ ይሄን ጨምሪበት፣ አሪፍ ነው፣ ጥሩ ነው፣ ጎበዝ። አሁን ጎበዝ የሚል አማርኛዎቼ by the way አብዛኞቹ የሱ ናቸው። አንዳንዴ ከኔ የሚወጡ አማርኛዎች interview ላይ ሳወጣ ወይ ሳወራ ከሰዎች ጋርም communicate ሳረግ ደነግጣ እነግርሻለሁ፣ ደነግጣለሁ። እንዴ ውጥት የሚል ነገር የለም ውጥት እና ሳያውቀው አማርኛንም አስተምሮኛል። Acting ብቻ አይደለም፣ አማርኛንም way of communication አስተምሮኛል። ይህ እርግጥ የሚደረጉ ነገሮች በሂደት አስተምሮኛል። እማውቀው እየቆየሁ ነው። ገብቶሻል? የኔ ነው የምለው ነገር የለኝም። ቤተሰቦቼ አሉ፣ በጣም ብዙ ነገር ለእኔም ብዙ ዋጋ ከፍለዋል። መምህራኖች እሱ ብቻ ሳይሆን እነ በላይ በላይ ዋ አሰፋ የፍቅር ሰዎች፣ ፍቅር ይዞሻል እንዴ ገኒ ምንድን ነው በጣም አሰፋ ወርቁ በጣም ነው የምወዳት። በጣም መልካም አባት ነህ አይደለ?
ሁሌ ነው ሁሌ
አባት ነህ እ? ይዤ ጠጋበኛ ምን አባሽ አንቺ ደግሞ አርፈሽ ትዳርሽ ጋር ትቀመጭም እንዴ ምናምን ያለ። እሺ አሴ እሺ በጣም ነው የምወደው።
ልጅ የወለደ ሰው ተለያይቶ ማይለያይም። ሙሌ ሙሌ እንዳይመስልህ እንዳይመስልህ፣ ልጅ የወለደ ሰው ተለያይቶ አይለያይም።
ይቅር አትበሉ።
ምንም አትለያዩ። እውነቱን ነው።
አብረን ሲያይ አልተለያየንም።
እንደ እንደ እህት ወንድም
አልተለያየንም። ነው።
ፍጹም ሰላማዊ በሆነ መንገድ ለካ እውነቱን ነው እላለሁ።
እና አሴ ፍቅር ያዘሽ class ውስጥ passive ሆናለሁ። በእርግጥም ፍቅር ይዞ ነበር ያኔ ይመስለኛል።
አባባን ያስ
አዎ ጠጋ ጠጋ ሲሉት ያናድደኛል፣ እቀናለሁ።
እና ትቀኛለሽ?
ፍቅር አይደል ትንሽ መቼም እንደሆነው ሲሄዱ ሳይ
እንደሆነው ሲሄዱ ባይ ሳጣሽን ሲሳይ
ቀናው በሰዎች ዛሬም
አሁን አሁን
ይዘፍንልኛል ብዙ ጊዜ ስጠፋበት።
አንዳንዴ ያኔ በነገራችን ላይ ሞባይል አልነበረ።
እንትን ነው።
በምን ነበር communicate?
በሱቅ ስልክ።
በሱቅ ስልክ ምናምን ነውና ከጠፋሁበት ቶሎ ካልመጣሁ ይህን ዘፈን ነው የሚዘፍንልኝ ስመጣ ማለት ነው።
ከዛ ያኔ ደግሞ የምታዩ couple couple ሆነው walk ሲያደርጉ ሲቀመጡ ምን ሲሉ ያኔ ይጮህብሻል፣ ባዶነትሽ ይጮህብሻል፣ ብቸኝነትሽ ይጮህብሻል።
ብትኖር ትላለህ።
እሱ አለ። ሌላ ደግሞ ስንዝናና
ሰው አታዩም ነበር፣ እኔ ሰምቻለሁ።
ፍቅር ዕውር ነው ይባላል። ሰዎቹ ናቸው ዕውር እንዴ?
ፍቅር ዕውር ነው።
ሰዎቹ ናቸው ዕውር።
ነው እንዴ? ፍቅር አይደለም።
ፍቅር አለ።
ሰውኛ ነበር ነው የታወርነው።
ሰውኛ።
እንረሳዋለን። አሁን እኔ አሁን አንዳንዴ መንገድ ላይ too much የሆነ የፍቅር እንትን ሳይ እደነግጣለሁ። እንዴ እንደዚህ እኮ አድርጌያለሁኝ ብዬ በጣም በራሴ አፍራለሁ። አሁን
አሁን እሷ ላይ በጣም የምትወደው quality ምንድን ነው?
ቆንጅናዬን።
ሊሰሟት ደስ የምትል፣ ሊያዩት የምታምር፣ ልቧ ውብ ገራገር። ይሄ የምታዩ የሚነበበው እናትነት ለእናንተ የተከፈለ ነው።
ያ slim okay፣ የኔ ideal የምለው ሰውነቷ፣ color ዋ የ brand Ethiopian color፣ የ chocolate color የነበራት ልጅ፣ በዛ ላይ ደግሞ ምቹ፣ ለብዙ ነገር ምቹ። ይሄ መሽኩርማ ምናምን action ላይ action oriented ናት። Okay፣ ቶሎ ወደ መስመር ግብት ምትል ግብት። Okay፣ አሁን እኔ በዛው የስራ ውጥረት በነበረኝ undergraduate ጨርሼ MA ውጥረት ያለው ሁሌ አጠገቤ፣ ሁሌ stand by፣ ሁሌ okay supportive ናት። ሁሌ okay በሚመች ሁኔታ የምትመቻች ልጅ ነበረች። በማይመችም ሁኔታ የምትመቻች ልጅ ነበረች። መፍትሄ የምትሆን። እናቷ በሱ ውስጥ ብር ከተው ይልካል። ቅጣት ላይ ነበረች ያን ጊዜ በቤተሰብ ያኔ።
አባቴ ቀጥቶ የነበረ ቲያትር ለምን ገባሽ ብሎ ቀጥቶ የነበረ።
ያኔ እናት በድብቅ ምንም አይቆረጥላት ምናምን ተብሎ እነሷ ግን ያችን ስትመጣ እሷን ከረጢት እንትን ብላ ያችን አንጠልጥላ ባዶ ጊዜ ባዶ በሆነ ጊዜ
እሱ ደግሞ እህቶችን ወንድሞችን ያስተምር ነበር።
እኔ ያስተምር ነበር።
እና ገንዘብ እጥረት ነበረበት።
አንደኛ በሙሉ ትኩረቴን እሷ ላይ ማሳረፍ ስላለብኝ መሸራረፍ ልክ እነሱ መስመር አስይዤ የህይወት ተልእኮ ስሰጣቸው ከሰጧቸው በኋላ ሙሉ ትኩረቴን እናትሽ ተቆጣጠረችው።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቱና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ወሎ ሰፈር ከኢንሳ ፊት ለፊት የሚገኘው ቤስት ዌስተርን ፕሪሚየም ሆቴል ሙሉ የዋና፣ የጂም፣ የመኝታ፣ የ spa ና የተለያዩ አገልግሎቶች ይዞላችሁ መጥቷል። ጎራ በሉ።
ይሄ ብቻ አይደለም። በነገራችን ላይ emotion ኗን የማትገልጽ ነበረች በፊት። አሁን ልጅ ሆነን እንገረፋለን አይደለ? እሷ አታለቅስም። በኋላ አባቷ ሲነግሩኝ ለያ አትናገር ምን አትል ምንም አባቷ ገርፈዋት ከዛ እንዴ እቺ ልጅ ሰበብ ትሆንብኛለች ብለው ነው የሚሉት። በኋላ emotion ን እንዴት ማውጣት በኋላ በነገራችን ላይ ማስተዋል ላይ ያኔ ነው የእንባ ከረጢቷ የተቀደደው።
ያልከኝን አስታውሳለሁ። ወየው ወየው፣ በእናትህ ንገረው፣ አንተ ተናገረው። ተንበረከከ ግሬስ።
የእንባ ከረጢቷ እንዲተረተር የተደረገው ያኔ
Acting እምቢ አለኝ።
እምቢ አላት።
ስሜት ተንበረከከ።
ማልቀስ እምቢ አላት።
እምቢ አለኝ ማልቀስ።
አታለቅስም ብዬሽ የለ ምንም እንትን ሄዳ ልቅሶ ሄዳ ቅርብ ሄዳ አታለቅስም። አይ አሳጣችን ነው የሚሉት።
ማየት አኩርፋኛለች።
እኔ ማየ እንደዛ ናት። በነገራችን ላይ ካላለቅስን አሁን ቢባል ቢሰራ እንዴ አይሆንም አልኩኝ።
እምቢ አለኝ።
በቀይ ሽንኩርቱ በቢክሱ ሊባል ነው እምቢ አለ።
አዎ ሊባል
ይኸው እስካሁን ቆየን። በኋላ አርፍጄ ነው እስካሁን ድረስ እንባዋን ለማምጣት ነው።
ረጅም ሰዓት
አይኗ አይኗ ቀላ እንጂ ምንም እንባ የላትም።
ደርቅ ነኝ። አሸዋለሁ
አሽታ እውነታ ለእኔ ተዋታል።
ተንበረከከ እስሬ።
ህይወቷን ነግራኛለች አይደለ? ብዙ ነገር አውቅ የለ ቁጭ ብዬ ከካሜራ ውጭ በርከክ ብዬ
ስሚኝ አለኝ። ካሜራ ላይ ሁኝ ራስሽን concentrate አድርጊ ስሚኝ።
አንቺ Emotion ሽን አዳምጪ፣ ከዛ ቀጥ ያልኳት በራስሽ ጊዜ እነሱ stand by ሁኑ አልኩኝ። Narrate አረኩላት፣ ተረኩላት ስለ ህይወቷ። ከዛ የሚል ድምፅ ሰማሁ።
ወጣ እሱ። ማይመልሰኝ ማን ይመልሰኝ?
ማይመለሳት ከዛ 10 ደቂቃ ይሆናል narrate ያረኩት።
ከ character
እኔ narrate እያረኩኝ እኔ ራሴ ምነግራት እውነት ነው። በቃ ተተረተረ የእምባ ከረጢቷ።
በቃ
ማን ይመልሰው? ህዳሴ ግድብ ማለት ነው።
ህዳሴ ማንም ከዛ በኋላ እኔን በዛ ደረጃ coach የሚያደርግ የመጀመሪያ acting emotion ን ያወጣው በዛ ነው ምልሽ። ይሄን ነው ምልሽ። አንዳንዴ ያው ከአባትነት ውረድ እስከምለው ድረስ የሄደበት step ይሄ ነው። አመሰግናለሁ ስለዚህ ነገር።
ማን ነው መጀመሪያ ግን እወድሻለሁ፣ እወዳለሁ ያለው?
እኩል መሰለኝ።
እወድሻለሁ።
አይ እሱ ደፋር ነው ይላል እሱ ነው ያለኝ።
እኔ ነኝ የምለው። ኧረ እኔ ነኝ የምለው። እኔ ነኝ የምለው። አንደኛ ግልጽ ነኝ፣ ሁለተኛ romantic ነኝ፣ ሶስተኛ ፍቅርን እንዴት መግለጽ እንዳለብኝም ማቅ እኔ ነኝ። እሷ ፍቅርን ይኖሩታል እንጂ አይናገሩትም ብያለሁ አይደለ? ግን ተግባብተንም አንድ ቦታ መገለጽ አለበት።
Feeling ጓ መግለጽ ስለማትችል።
ስለማትችል።
በምሽት ጨረቃ የሚል candle light እንደዚህ እናበራለን። በምሽት ጨረቃ እንዴት ነው የምትለው? ወይ
እውነቴን እኮ ነው። አንቺ ዳዊት ጽጌ፣ አንቺ ጨረቃ አፈረች መምጣትሽን ሰምታ okay፣ በዛ ጊዜ ጨረቃዋ አየሽ ተሰወረች፣ አንቺ ደመቅሽባት okay፣ አይነት ነገር እላለሁ።
አንቺ አይልሻል ይኸውልሽ
Value ማደርጋቸው ነገሮች አሉ። ደግሞ ከልቤ ነው value ማደርገው፣ ከልቤ ነው value ማደርገው
ሴት በጆሮ ነው አይደለ? ንግስቲቱ ነው የሚለኝ። ንግስቲቱ አመጣሽ ነው የሚለኝ። ጀን የሚለውን ስም ያወጣልኝ። አሁን ሰው ጀን ሲል ግራ ይገባዋል። ኮዳችን ነበረ። እኛ እንዴት አሁን እኮ ከልጆች ጋር እንደዛ እንግባባለን አይደል? ከአንተ ጋር አንተም ከልጆች ጋር በአይን ነው የምንግባባው። እንዲህ ብለን እኮ እንዲህ ብንል እኮ ሂድ ምናምን ሰው ይኸው እዛ ጋር ያለው ምናምን የምትይው ነገር እሱን ያስለመደኝ በአይን ነው እኮ ከእነሱ ጋር የማወራው። እዩ ምናምን ምናለች በአይን ነው የምንግባባው። ከዛ ቢሮ ሲሄድና ሳጣው ስልክ የለም ብዬሻለሁ።
ሞባይል።
በምን አድርገን እንግባባ፣ በምን እንገናኝ? ሰው ወረቀት መግባት ነበረበት እሱ ጋር ማስታወሻ መጥቼ ነበረ እዚህ እዚህ ቦታ እንገናኝ ምናምን I love you ምናምን የምትለው ጽሁፍ ላይ ጎበዝ ነኝ፣ ችግር የለብኝም። አድርጌ በምን ላስገባለት so ጽፍለትና የምፈልገውን G.N አደርገዋለሁ ማለት ነው። ይገባል። ገነት ንጋቱ ማለት ነው። ከዛ እሱ ምን አለው?
GN ሲል ገና GN ሲል GN፣ ከዛ እኔ ደግሞ GN ብዬ መልእክት ሳስቀምጥላት ውጭ ወደ ቤት ሄጃለሁ ለ GN።
ጀን በቃ እንደዚህ ያል
GN አይደለ፣ እኔ ደግሞ ለ GN ነው የምለው። አሁን በሙሉ እነ ቀዩ እነማን እነማን ጀን ነው የሚሉት።
ወንድሞቼ ሁሉ ጀን ነው የሚሉት ትንሾቹ አብዛኞቹ ሰው ግራ ስለሚገባው ነውና።
ከዛ በኋላ አሁን እኔ ገነት ስል ይደብረኛል።
እኔ ሙሉጌታ
የቀጣኋት ነው የሚመስለኝ።
እኔም የቀጣሁት ያ ስንጣላ ሙሉጌታ ስለምለው።
ይሄ action oriented ነው። እኔ ደግሞ በጣም አብሰላሳይ አብሰልሳይ እና ዳተኛ ይሰራዋለሁ። ምን እላለሁ እንትን አላለ አቆየዋለሁ።
ጊዜ ስለሚወስድ ጊዜ ያመልጣል።
ይሄን እሱ አብሮኝ ቢኖር መጽሐፎቹ ሁሉ ታትመዋል
እያለ ነበረ። Perfection በጣም ትፈልጋለህ አይደል?
አዎ በጣም።
እሷም ላይ አለ በተወሰነ ደረጃ።
አዎ።
እሷም ላይ በተወሰነ የአባትሽ ነገር አለሽ እላታለሁ።
እውነት አዎ። አንድ እንደዛ አዎ፣ ይህንን መጽሐፍ ኃይሉ ጸጋዬ ነው።
ያሸዋል። ወጀብ ወጀብ
ወጀብንም እጄንም የነጠቀኝ ኃይሉ ጸጋዬ ነው።
ይኸውልሽ ወጀብ ከተፋታን በኋላ rejoin አድርገን ነበር። አንድ አመት ከተፋታን ከአንድ አመት በኋላ እንደገና አብረን መኖር ጀምረን መጽሐፉን ያዝኩት ይታተም።
30 ምናምን ዓመት ነው አይደል?
30 ምናምን ዓመት ፈጅቶበታል።
31 ዓመት።
ከኔ ጋር ራሱ 25 ዓመት አብረን እንግዲህ ከተገናኘን ጀምሮ እስከ ዛሬ ድረስ 25 ዓመት ነው ባይዘው 13 ዓመት ከተለያየ በኋላ 14ኛ ዓመት ሆነ። 25 ዓመት ኢዮቤልዩ ነበር እኮ አብረን ብንሆን ኖሮ እና ክብረው እንዴ ምን ችግር አለ? እና እያልኩት ነበር ያኔ ብሆን ሊታተም ይችል ነበር። ቆይ ይልሻል ቁጭ ብሎ ብቻ በየጊዜው ያሸዋል። 30 ምናምን ዓመት ፈጀበት። ወጀብ የሚል በጣም የሚገርም መጽሐፍ በቅርብ ጊዜ እየመጣ ነው። ተመልካቾቻችን በዚህ አጋጣሚ እንደው ነገር ነገር ያነሳዋል። ያው የኛም አብሮ የመቆየት አንዱም የወለድ ነው የመጀመሪያ ልጃችን በላይ እንላለን። ከአንቺ በላይ የተጀመረ ነው።
31 ዓመቱ።
31 ዓመት ታላቅ ወንድምሽ ማለት ነው።
ግቢ እያለክ ነው።
ያለው
በጣም የሚገርም መጽሐፍ ነው። በጣም ማለት ስንት አብዮት ነው የሚያሳየው።
1985 ታህሳስ 26 የተማሪ ንቅናቄ እዛ ላይ ወደፊት ወደኋላ ይላል ታሪኩ በተራኪው ምናምን ባለ ታሪኮቹ ህይወት እንጂ
ብዙ አለው እኮ የፍቅር ህይወት ብዙ ነገር አለው እዛ ውስጥ።
አለው ብዙ ነገር አለው። ሚስጥር እንዳታወጪ እንጂ።
ያመልጠኛል እኮ ታሪኩን። ቆይ እንገራችሁ ቆይ።
በነገራችን ላይ ልጄ ሴሊሲ
ተፈትና
እስከተፈተና በነበራት leisure time ዩኒቨርሲቲ እንደምትገባ እርግጠኛ ነበርኩና እስኪ ይሄንን እነግራታለሁ፣ ስለ ዩኒቨርሲቲ ህይወት ቀድሜ እነግራታለሁ፣ ባይተዋር እንዳትሆን። እኔም እንደ ተማሪ እንደ አስተማሪ የኖርኩበት በየእድሜን ያሳለፍኩበት ቤቴ ነው። እንዲህ ያውቀዋለሁ ዩኒቨርሲቲ አውራታለሁ። ከዛ ይሄን የጻፍኩትን ሰጠኋት እንድታነብ።
በጣም ገርሟል። በስመ አብ እንባሽ መጥቶ ነው የነገርሽኝ። መጥተሽ
አዎ፣ ደስ የሚል መጽሐፍ።
ብዙ ነገር ምን እንዲገጥሟት እንደሚችል ምን እንደምታይ ባይተዋር እንዳትሆን። ከዛ ዩኒቨርሲቲ ገባች።
ገባችና ወጀብን እዛ ውስጥ በተወሰነ ደረጃ አገኘሽው።
አየችው።
በብዙ በብዙ መንገድ አየሁት።
የነገርኳት ያስጠነቀቅኳት ምን ያልኳት ነገር አለ። በልካት observe አድርጊ፣ አስተውዪ። የዩኒቨርሲቲ ህይወት ስትወጪ የሚናፍቅሽ ነው።
ተመልካቾቻችን በጣም በሚገርም ሁኔታ የሚገርም መጽሐፍ ነው። 31 ዓመት ሙሉ የፈጀ መጽሐፍ ነው። የቆየ አልጻፍከውም 31 ዓመት ሙሉ ግን ሲያነሳው ሲጥለው ሲያነሳው perfection አሁንም ይኸውልሽ አሁንም ህትመት ባይገባ ሙሉጌታ ከእጁ አይወጣም። ኃይሉ ጸጋዬ እጅግ በጣም ነው የምንወድህ፣ በጣም ነው የምወድህ። ወንድማችን የቤተሰባችን አካል ነህ። ከእጁ ምንጭቅ አድርገህ ስላወጣ በጣም ነው የማመሰግንህ። በቅርብ ቀን በደማቅ ሁኔታ እናስመርቃለን። የገኒ ቤተሰብ በጣም ገዝግዝ አድርጎ ጓጉቷል ለማየት ቆንጆ ceremony አድርገን እናስመርቀዋለን ብለን እናስባለን እንደ እግዚአብሔር ፈቃድ። ብዙ አልፈናል።
ስንት አለያየ ነው፣ ስንት አለ ያደረግ ነው፣ ስንት አለ ሊሆን ነው።
አሁን ግን ከእናንተ ከዚህ relationship በጣም ትልቁ ለህይወት ያስተማራችሁ ነገር ምንድን ነው?
ፍቅር ያሸንፋል። ፍቅርን ይኖሩታል እንጂ አይናገሩትም። አሁን ብዙ ሰዎች ተለያይተው ጠላት ሲሆኑ ነው የምናየው። ብዙ ጊዜ ሰው የረጅም ጊዜ የኖረበትን ተቃቅፎ ክፉን ደግም ያሳለፈውን ልጆች ወልዶ ያሳደገበትን ከድህነት ወደ ሀብት የመጣበትን ብዙ step ኦች አሉ አይደለ? ቤተሰብን ጥለን እኛ አንድ ሆነን ምናምን ብዙ የሄድንበት step ን ይረሳዋል፣ በዜሮ ያጠፋዋል። ይገርመኛል። እኔ ከኛ ህይወት የተማርነው አንቺ እንዳልሽው ለእኔ በፍቅር ላይ የፍቅር ምሳሌዎቼ በምድር ላይ የፍቅር ምሳሌዎቼ እናትና አባቴ ነው ብለሻል። ሰይፉ show ላይ ትዝ ይልሽ ከሆነ።
በልዩነት ውስጥም አንድ መሆን ነውና ለእኔ የፍቅር ምሳሌዎቼ ናቸው።
ፍቅር በየትኛውም ደረጃ እንደ ፍቅር የሚያሸንፍ ነገር የለም። በሀገርም ደረጃ ብትቻለን በግለሰብ ደረጃ አገር በፍቅር ትሸነፋለች። ፍቅር ሰላምን ያመጣል፣ አንድነትን ያመጣል፣ አብሮነትን ያመጣል፣ ኃላፊነትን በጋራ መወጣትን ያመጣል። እና በእኛ ውስጥ እንደዛ ነው እኔ የምማረው። ታስታውስ ከሆነ ከተለያየም በኋላ የሆነ ሰዓት ላይ የሆነ ቦታ ላይ ተቀመጥን አብረን፣ ትዝ ይልሃል? ላፓሪዚያን የተቀመጥነው እና እፈልግሃለሁ ብዬው አወራሁት። እንደዚህ አሳልፈን ምናምን ምናምን ካወራን በኋላ አሁን ሁለተኛ life ነው፣ ሌላ ምዕራፍ ነን። ያ ምዕራፍ ምንድን ነው? እህትና ወንድም የመሆኛችን ምዕራፍ ላይ ነን። So አወራን፣ ዝም ብሎ ያዳመጠኝ ታስታውሳለህ? ጁስ ነው የጋበዝኩ፣ እኔ ነኝ የጋበዝኩ። እፈልግሃለሁ ብዬ ያልኩትም እኔ ነኝ። ጁስ እየጠጣን ስለ life፣ ስለ እናንተ፣ ስለ ምናምን በደንብ ካወራን በኋላ እህትህ ገነት ንጋቱ እባላለሁ አልኩት። ትዝ ይልሃል? ትዝ ይልሃል? ደንግጧል። እህትህ ነኝ። አሁን በጋራ በፍቅር ስለ ፍቅር ልጆቻችን የምናሳድግበት stage ላይ ነን ያለነው። Just let us start ነው ያልኩት። ይሄኛውን ኃላፊነት የሚል ነገር ነው ትዝ ይልህ ከሆነ ያወራው።
90% መሬት የመሆኔን ያህል 10% እሳት አለችኝ። ያቺ 10% እናታችሁን ልትጎዳ የምትችልበት አጋጣሚ ብዙ ነበር። ሆኖም ግን ማስተዋል፣ አንዳንዴ analyze ማድረግ፣ ፊደላዊ መሆን፣ መማር እንድናገናዝብ እድል ይሰጠናል፣ በር ይከፍተናል። ማገናዘብ፣ ማስተዋል። እች ልጅ ልጆች ሰጥታኛለች። እኔ እነዚህ ልጆች እወዳለሁ። እኔ እነዚህ ልጆች በጣም እወዳለሁ። እኔ እነዚህ ልጆች እጅግ በጣም እወዳለሁ። ከኔ ይልቅ እግዚአብሔር ይውደዳችሁ። እኔ ከንቱ ነኝ፣ ግን በቃ የትኩረቴ ነጥቦች ናችሁ የኔ ልጆች። እናንተን የሰጠችኝ እናታችሁ ሆዷን አንድ ጊዜ አይደለም አራት ጊዜ ፈቅዳ ዋና surgery አድርጋ ልጅ አውቃ ቀጥሎ አስቦ ማድረግ፣ ይህንን አምኖ ልጅ መተካት፣ መትጋት፣ ቁርጠኛ መሆን በምን ይለካል? 100 ጊዜ እህት ቢያደርጓት እነዚህን እናንተን ምርጦቹን ልጆች ሁሌም ከፍታ ሲኖር አደጋ አለ። እግዚአብሔር የጠበቃችሁ፣ እግዚአብሔር በጥላው ድብቅ ሽሽግ ያደርጋችሁ። Okay፣ ቀልድ ነው እንዴ? ይህንን ሳገናዝብ value ዋ ከፍ ይላል። Value ባደረግኳት ቁጥር በጣም ታሳዝነኛለች። በጣም አዝንላታለሁ እንደ እህት። ስለዚህ የበለጠ የልጆቼ እናት መሆኗን እንደ ባንዲራ ከፍ አድርጌ ልቤ ውስጥ እሰቅለዋለሁ። ስለ እናንተ ክብር የእሷን ሰንደቅ አውለበልባለሁ። እናትነት ከባድ ነው። ክብር ላንቺ ይሁን።
ይህ ከመክሊት ሙሉጌታ ጋር ፍቅር የተሰኘው ፕሮግራም ነበረ። በዚሁ ያበቃል። አሁንም ስለመጣችሁ አመሰግናለሁ። በጣም ደስ የሚል
እኛም እናመሰግናለን።
እዚህ ፕሮግራም ላይ መታችሁ ማውራት የምትፈልጉ፣ ቆንጆ ታሪክ አለኝ ያስተምራል የምትሉ፣ በቴሌግራምና በዋትሳፕ ከስር ባስቀመጥንላችሁ ስልክ ቁጥር የ5 ደቂቃ ታሪካችሁን በድምጽ ቀርጻችሁ ላኩልን፣ እንደውላለን።
ተመልካቾቻችን፣ ወጀብ የተሰኘውን አዲሱን የልጆቼን አባት መጽሐፍ መግዛት እንፈልጋለን፣ ለወዳጅ ለጓደኞቻችን፣ ለዘመዶቻችን ሁሉ ልንሰጥ እንፈልጋለን የምትሉ የኛ ወዳጆች፣ የኛ አድናቂዎች በሙሉ በ0952 56 22 67 ላይ ደውሉልን። በፈለጋችሁ ሰዓት መጽሐፉን መውሰድ ትችላላችሁ።
Built in Ethiopia የሚሰኘው ዩቲዩብንም ቻናል ደግሞ subscribe አድርጉ። ስለ construction የተለያዩ ነገሮችን የሚያስተምር ቆንጆ ዩቲዩብ ቻናል ነው። እንደዚህ ደግሞ ተመችቶን ቁጭ ብለን ስለ ፍቅር እንድናወራ ያደረገን ሶፋውን የሰራልን ካስማ ፈርኒቸር በጣም እናመሰግናለን። ተመችቷችሁ ነበረ? ካስማ ፈርኒቸር ነበረ። ሶፋ ማሰራት የምትፈልጉ ከስር እናስቀምጥላችኋለን። ይህ የመክሊት ፕሮግራም ነበረ። ቻው።
ቤቴ ጠበበ ሰፋ ብሎ አይጨነቁ። እንደ ቤቶና የቢሮ ስፋት ልክ በተለያየ ዲዛይንና የቀለም ምርጫ ያማሩ የሶፋ ምርቶችን ይዞላቸው የመጣው ካስማ ፈርኒቸር ነው። ካስማ ፈርኒቸር ከውብ የሶፋ ምርቶቻችን ጋር ብቅ ብለናል።
ወሎ ሰፈር ከኢንሳ ፊት ለፊት የሚገኘው ቤስት ዌስተርን ፕሪሚየም ሆቴል ሙሉ የዋና፣ የጂም፣ የመኝታ፣ የ spa ና የተለያዩ አገልግሎቶች ይዞላችሁ መጥቷል። ጎራ በሉ።